ማሲንቆ ካልያዘ ግጥም አይመጣለትም ይባላል። ይሄ እንዴት ነው? ሁለት ነገር እያሰቡ መስራት ማለት ነው። አንድ ግጥምን እያሰቡ መስራት፣ ሁለተኛ ነገር ማሲንቆውን ቅኝቱን ጠብቆ መጫወት። ሁለት ነገር ነው የሚያስበው ማለት ነው። ስለዚህ ያን ሁለት ነገር እያሰብክ የምትሰራው ነገር ላይ ፍጥነትህንም እናያለን። ሶስተኛ ነገሩ ደግሞ ስለዚህ እንዴት ነው መሳሪያ ይዞ መጫወት አይከብድም?
ልምድ ነው፣ ልምድ ነው፣ አይከብድም። ይሄ ነገር በተማረና በምሁራኖች ብቻ ቢሆን ኑሮ እኔ አልተማርኩም፣ ብዙ ትምህርት የለኝም፣ ቦታ የለንም ነበርና ከእግዚአብሔር የሚሰጥህ ክህሎት አለ። ያችን ነገር ራስ ስታገኛት ተወሰነ እንትን ጥሩ ነገር ሊሆንልህ ይችላል እንጂ ማሲንቆ ሳልይዝ ግጥም መናገር እችላለሁ። ምንም ችግር የለም።
ግጥም ልታወጣ ትችላለህ።
አዎ።
ሌላ ሰው ማሲንቆ እየተጫወተልህ አንተ ግጥሞችን መደርደር ትችላለህ?
ላሳይህ።
እንደዛ እያደረገ ሌላ ሰው እንትኑን ነው አሁን መንፈሱን ነው የቱ ይመቻል?
ይቻላል። የሚመቸውማ ማሲንቆ ይዘህ ነው።
ማሲንቆ ይዘህ ከመጫወትና እንዲሁ ሌላ ሰው ማሲንቆ እየተጫወተልህ አንተ ከመዝፈን ማለት ነው።
አዎ፣ እሱ ነገር ትንሽ ጥናት ይጠይቃል። Training ያስፈልገዋል። Practice ማድረግ አለበት
ከሚጫወትልህ ሰው ጋር ማለት ነው።
አዎ። እንደገና የራስ ዘፈን ካልሆነ ደግሞ የሌላ ዘፈን በምትጫወት ሰዓት live አስቸጋሪ ነውና ያን ለመስራት ትንሽ training፣ እኛ በብዛት night እንሰራለን፣ ቀን እንተኛለን። ማህበራዊ ግንኙነታችን ራሱ የሳሳ ነው እና ልምምድ ከተደረገ ብቁ ሙያተኛ ወይም ደግሞ manage የሚያደርግ ሰው ካለ የማይቻል የለም፣ ይሞከራል። እና ሰርቻለሁ። አሁን ቅድም ዘውድዬ እንዳለው ባህሬን ውስጥ ነበርኩኝ ለተወሰነ ጊዜ።
ባህሬን ነበር፣ ባህሬን ሄደህ ነበር አንተ?
አንድ 6 ወር ያክል። ያን ጊዜ የባህል ዘፈኖች ሞካክር ነበር።
Okay።
ባህል ዘፈኖች ሞካክራለሁ።
ከዘመናዊ ሙዚቃ ጋር ነው ወይስ?
አዎ፣ ከዘመናዊ ጋር ከሙሉ ባንድ ጋር ሞካክር ነበር። ያው ክፍተቱን ለመሙላት ነው። ከዛ በኋላ ኮሜዲ ይጫወታሉ፣ ሁለቱን side።
ዘውዱ፣ ይህን ጥያቄ ወደ አንተ ላምጣው። ዘውዱን ብዙ ጊዜ ሳይህ bass guitar ይዘህ ነው ዘፈን የምትዘፍነው እና ሌላ ሰው bass guitar እየተጫወተልህ አንተ መዝፈን እንዴት ነው ስሜቱን እንዴት ታየዋለህ?
Okay፣ ከባድ ነው፣ ይከብዳል።
የቱ ነው የሚከብደው?
Bass ኡን ይዘህ ስትጫወት ቆይተህ ሳትይዘው በ mic ብቻ ከዘፈንክ በጣም ይከብዳል። እና አንድ ጊዜ እንዲሁም ጂንካ የሚባል ሀገር ላይ ያለ ጊታር ቆሜ ስዘፍን ህዝቡ በቃ እንትን አለ። ዘውዱ ጉልበቱን ሊያቅፍ ነው፣ አረ ጊታሩን ስጡት። እኔ በቃ አጣው፣ በቃ ዘውዱ ጉልበቱን ሊያቅፍ ነው፣ አረ ጊታሩን ስጡት ብላ እና በጣም ይከብዳል። ግን training ታድርገዋለህ። አሁን ለምሳሌ በውዳሴ ባንዶች ጋር ሰራለሁ። ስሰራ እንደዚሁ በነፃ ነው። ፋሲል ውብን የመሰለ አደገኛ bassist እዛ ጋር ቆሞ እኔ bass ይዤ ምን እንዴት ላደርግ በነፃነት አልዘፍንም እንዴ? ያ አሁን ለምጄበታል already።
ዘፈኖችህ ላይ እንደዚህ አሁን የብሔረሰብ ዘፈኖች አሉ። እንደ ሙዚቀኛነትህ የባህል የሙዚቃ መሳሪያ የሀገራችን ባህላዊ የሙዚቃ መሳሪያ አሁን ለምሳሌ እንደ ማሲንቆ፣ ዋሽንት፣ ክራር እንደዚህ የማስገባት ላይ እንዴት ነው? እስቲ ስለዚህ እስቲ ምን ትለናለህ?
Okay፣ በመጀመሪያ ዋሽንት ሊኖር ይችላል። ማሲንቆና ክራር ወላይታ ውስጥ የለም። በመጀመሪያ ደረጃ ወላይታ ውስጥ ያለው ዘጨዚያዎች እነዚህ በቀንድ የሚነፉ ጀጨዚያ።
ምንድን ጀጨዚያ።
በቀንድ
እንዴት ምን አይነት ነው እስቲ ሳል?
በቀርከሃ ነው የሚሰራው። ረዥም ነው። Thickness ኡ አንዴም ከፍና ዝቅም ሊል ይችላል። እንደየከፍታው እንደየዝቅታው ደግሞ ድምፁ ይለያያል እና በቀርከሃ ነው የሚሰራው። አልፎ አልፎም ቀንድ ይደረግበታል አፉ ላይ በጣም በረዥሙ በምናምን ይሆንና በእንደዛ እነዛ አሉ። እነዚህ ከረቦች አሉ። እነዚህ ለቻሬ ሁልዱዲያ ምናምን የሚባሉ አሉ። እና በነዛ ነገሮች ነው የኛ ስራዎች የሚሰሩት እንጂ በክራርና በማሲንቆ አይደለም። አሁን ደግሞ ማሲንቆም ክራርም እየገባ ነው አሁን ወደኛ አካባቢ። አዎ፣ እነሱ ደግሞ አሁን ዘጨዝያውንም ምኑም መልመድ አለባቸው።
እነ ቱፓክ ማለት።
አዎ፣ ይሄንን ነው የምናገረው እና ይሄን
Good idea.
Okay።
ባህል
ከማንም በላይ አንዳንድ ችግር አለ ውስጥ ውስጡ ሲታይ፣ ለማንሳት ልሞክር እስኪ ላይ በላይ። ከሰው ሀገር መሄድ ለትንሽ እንጎቻ፣ ያለ አቅም ልጅ መውለድ ያለ ዕድሜ ጋብቻ። ፈረንጅ እንኳን ሲወልድ በቅድሚያ ዝግጅት ያስቀምጥለታል ለሕፃኑ account። እኔማ ገና በልጅነት ሚስት አገባሁና ጎረቤት ለመባል ጎጆ ወጣሁና በአመት ሴት በአመት ወንድ ልጆች ወለድኩና ቤት ይቁጠረው እንጂ ልብ እንደገነነ በ7 ዓመት ውስጥ 15 ከታክሲ ጠለፈ። ሚኒባስ የሚይዘው 12 ሰው ነው። ለሶስቱ ኮንትራት ሌላ መያዜ ነው። ለሶስቱ ኮንትራት ሌላ መያዜ ነው። ቁጠባና ብድር ከቀበሌ ሂጄ አትርፌ ልመልስ ፈረንካ ወስጄ ባለበት በኩል የሚፈለገውን የሚሸጥ የሚለወጥ ገቢ የሚያስገኘው ዶሮ፣ ፍየል፣ ከብት አርባ ቢሉኝ እኔ ሰው አረባሁ የነቃሁ መስሎኝ፣ እኔ ሰው አነቃሁ መጥኑ መጥኑ የሀገሬ ሰዎች እንደኔ እንዳትሆኑ። በዓሉም ጾሜ ነው አላውቅም ገድፌ፣ እንደ ዶሮ ጫጩት ዘርግፌ ዘርግፌ አልጋው ፍልፈላ ምድጃው ፍልፈላ ቁርስ ምሳ እራቴን በሰዓቱ አልበላ ሰውነት ያለቀ ዘንድሮስ መረረኝ። ፈይሰልዬ ካንተ ቶክሾ ድርጅት ልዘረግፈው ነኝ። መጥኑን መጥኑ የሀገሬ ሰዎች እንደኔ እንዳትሆኑ። ችግሬን ያየ ሰው እያዘነልኝ አራርቀህ ውለድ ብሎ መከረኝ። ተደሰትኩና ምክራቸውን ስሰማ በማራራቅ በኩል ምክራቸውን ስሰማ አንዱን በመተማ አንዱን ወደ ጅማ አንዱን ወደ ቦንጋ አንዱን በመቀሌ አንዱን አገው ምድር የቤተሰብ ብዛት ጉዳቱን አውቄ ይሄው ወለድኩና በደንብ አራርቄ ለመከረኝ ዶክተር ባሳይ አንድ ላይ refer ጻፈልኝ ከአንገቴ በላይ። መጥኑን መጥኑ የአገሬ ሰዎች እንደኔ እንዳትሆኑ። አይ ፍልፈላ በእውነት ያድግልኛል ስለው እዛው ከመሬት እድሜው ሲገመገም ኦሪት ዘፍጥረት፣ እድሜው ሲገመገም ኦሪት ዘፍጥረት። መጥኑ መጥኑ የሀገሬ ሰዎች እንደኔ እንዳትሆኑ። ናይ ድማም ናይ ድማም ናይ ድማም ናይ ድማም ናይ ድማም ናይ ድማም ሰንደቅ ዓላማዬ የልቤ ውስጥ ቋንቋ ህዝቧ ነው ቀለወ የወደፊት ስንቋ። ከደሜ ሰርስረሽ በጥልቀት ገብተሻል። ማን አንቺን ጎትቶ ስቦ ያወጣሻል? በአትሌቶች ኢትዮጵያ ይሉሻል። የ3000 ዘመን የታሪክ አሻራ ስብጥርጥር የሌለን በአገር የምንኮራ የቀይ የጸይሙ ግርማ ሞገስ ጋሻ። ነይ ደማም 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 ነይ ደማም። እግዚአብሔር ይስጥልኝ።
የባህል ሙዚቃ መሳሪያ ትችላለህ እንዴ ዘውዱ?
ዋሽንት እጫወታለሁ። ምንድነው በሙዚቃ ረገድ ብዙ ነገር ተምሬያለሁ። ለምሳሌ 3 ወር ያህል ባህሬን ውስጥ ቢጄ ባንድ አሜሪካኖች sound የሚባለውን ነገር ያሳዩኝ እነሱ ናቸው። ስለ rhythm ደግሞ ከታች ከደቡብ ኦርኬስትራ አንስቼ እስካሁን ድረስ ስለ rhythm ነው፣ ስለ rhythm አስባለሁ። እነዚህ ነገሮች ለሙዚቃ ጥንቃቄ እንዳደርግ ያደርገኛል እና አብሮኝ ያሉ ጓደኞቼንም ከነሱም ትምህርት ወስዳለሁ። አሁን እዚህ ጋር እንዴት አድርጎ ቃኝቶ እንዴት አድርጎ እጁን እንደሚቀያየር ለኔ አሁን አንድ ነገር ወስጃለሁ። አዎ ትምህርት ትወስዳለህ፣ ከእርምጃ ትምህርት ትወስዳለህ። እና ሙዚቃ ይሄ ነው። እኔ ይሄን ነው የምናገረው።
ከወላይትኛ ዘፈን ውጭ እንደምትጫወት አውቃለሁ ልበል። እንደው እዚህ ጋር የሆነች ነገር በለንና።
Okay፣ ከወላይትኛ ውጪ ማልዘፍነው ነገር የለም።
እስቲ።
እኔ style ኤ style ኡ ከኔ ጋራ ከሄደልኝ ጃፓንኛም ቢሆን አለቀው። Shikamle sepa hula and liver kam kansa hula become bituna deria hula sing like that. No, no, we don't die. Yes, we must fly in one peaceful loop by say. Act like you know, Go, I know what go, don't know, get them up and go. Uh-oh, cha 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 cha, na na na. እንግሊዝ ውስጥ ያሉ ራስታ ጥቁሮች ናቸው ይህንን ዘፈን የሚጫወቱት እና የቆየ የቆየ ዘፈን ነው እና ከእነሱ በፊት እንደውም አሜሪካኖች ሰርተውታል ይህንን ዘፈን። የአሜሪካን ትላልቅ ዘፋኞች ይህን ዘፍነውታል። ይህንን አውቃለሁ።
ዘውዱ፣ ይሄ ሉሜ የሚባለው ዘፈን ከሀገራችን ውጭ ያሉ ድምፃውያኖች ይጫወቱታል የሚል ነገር ሰምቻለሁ እኔ። እስቲ ስለዚህ ነገር እንዴት ነው?
Okay፣ አንድ ቀን አብረን ቁጭ ብለን ነው የተደወለልን። ይሄ ስልክ ከታንዛኒያ ነው የተደወለው እና እዛ ታንዛኒያ የሚኖር ኢትዮጵያዊ ነው። እሱ አጋጣሚ ደወለና ዘውዱ ያንተን ዘፈን እዚህ በጣም ነው የሚወዱት፣ ሌላ ስራዎችን በአጠቃላይ ወደዚህ እንድትልክልን ይፈልጋሉ እና አንድ ዘፈንህን ራሳቸው በራሳቸው ጊዜ ቀይረውት ወደ ራሳቸው ነገር ቀይረውት እየዘፈኑ ነው፣ ከነሱ ጋር አላገናኝ ብሎ አገናኝተውን በስልክ በአካልም እዚህ ድረስ መጥተው እንዲሁ ካሴት ሊወስዱ ነው የመጡት።
ያንተን ስራ ሊወስዱ?
አዎ፣ ሙሉ ካሴት ሲዲ ምናምን ሊወስዱ ነው የመጡት። እንደገና ሊኮርጁ መሰለኝ እና ያን ያህል ትልቅ አድናቆትና ፍቅር ሰጥተውኝ እንድጠነክርና አንድ ጥሩ ይሄ የጀመርኩት የራሴ ስራ ላይ ስላለው ለወደፊቱ ከነሱ ጋራ መድረኮችን እንደምንሰራ ተነጋግረን ነው የተለያየ ነው።
ያንተ ሙዚቃ ከኛ ሀገር ውጭ የሆነ ሰው ምኑ ማርኳቸው ነው ሊሰሩትና ሊወዱት የቻሉት ብለህ ወይ ደግሞ ከነሱ ጋርም ካወራኸው ነገር ጋርም ሊሆን ይችላል፣ ምኑ ነው የገዛቸው ብለህ ትላለህ?
Okay፣ ምኑ መሰለህ፣ አንድ ጊዜ ሱዲን ሀገር ውስጥ ከዘሪቱ ጋር አብረን ለመስራት ሄደን ነበር እና እዛ እየሰራን እያለ የዘሪቱ አማርኛ ነው፣ የኔ ተዘፈነ። እዛ ያሉት የአፍሪካን ሙዚቀኞች ይሄ የኢትዮጵያ ዘፈን አይደለም፣ የሌላ የአፍሪካ ሀገር ዘፈን ነው እንጂ የኢትዮጵያ አናምንም አሉ። አረ የኢትዮጵያ ነው በደንብ የሆነ በሱዲን የሆነ አስተርጓሚም ራሱ መጥቶ እያስተረጎመ እንደዚህ አይነት type አለን እኛ ሀገር ውስጥ ብሔር ብሔር ሰዎች አሉ፣ የተለያዩ type ኦች አሉ። ከዛ ውስጥ አንዱ ነው። አረ አይደለም ይሄ ዘፈን የሌላ ሀገር ነው ብሎ ያመኑት እና የዚህን አይነት ግምት ነው የውጪ እንትኖች የሚሰጡት። ምክንያቱም ምንድነው rhythm ኡ የ rhythm አካሄዱ ወላይትኛው ራሱ ሳትወድ በግድ የአፍሪካን ውስጥ ነው ያለው። ይሄ choir ኡ ይሄ የአዘፋፈን የቅብብሎሹ ራሱ እዛ ነው ያለው፣ እዛ አፍሪካን ውስጥ ነው። እኛ ሀገር ላይ የተወሰነ አሁን አሁን እያየን ነው፣ እንደው የተወሰነ ብሔር ውስጥ ነው የሚንጸባረቀው እና ለዛ ነው ይመስለኝ።
ወደ ቱፓክ ልመለስ እስቲ። ቱፓክ እንዴት ነው የምትጫወታቸው ነገሮች በሙሉ የኮሜዲ አይነት በቀልድ እያዋዛህ መልእክት ማስተላለፍ ነው። አሁን ስምህን ስጠይቅ የተወለድክበትን ሁሉ ስጠይቅ በቀልድ እያዋዛህ ነው እየመለስክ የነበረውና ለኮሜዲያኖች ወይ ደግሞ እንደው ግጥም የመስጠት እንትኑን አላሰብከውም ወይስ የሰጠኸው ይኖር ይሆን?
አዎ፣ የረዳኋቸው ልጆች ይኖራሉ። ገና በካሴት ላይ አልወጣም እንጂ የሰጠኋቸው የሞከርኩላቸው ልጆች ይኖራሉ።
ምሽት ክበብ ላይ በሚሰሩ ስራዎች ላይ ማለት ነው። አዝማሪ ከሚለው ጋር አያይዘህ የምትለው ነገር እስቲ ካለ።
በግጥም ይሻለኛል።
Okay።
እንግዲህ በምሽት ክበባችን በምናየው ነገር ነው የምንሰራ የምንገጥምላቸው ሰዎቹ በሚፈልጉት ነገር። ስለዚህ ብዙ ጋጠወጥ የሆነ ነገር ሳይሆን ያስተምራሉ የምንላቸው ነገር ነው መረጥ መረጥ አድርገን እንትን የምንለው። ለምሳሌ አንድ ሰው ሁለት ሴት ይዞ ሊመጣ ይችላል። በዛ ሰዓት ምንድነው? ኧረ አንተ ወንድሜ ትርፍ ሰው ይዘሃል፣ ትራፊክ ያየ እንደው ዛሬ ይቀጣሃል። አንድ ሰው ሁለት ሴቶች ይዞ ይመጣና ለምሳሌ ከጎን ደግሞ ሴት ያላዘ ይኖራል። መጠጥም ስላለ የሚያፈጥ ሰው ነው የሚሆነው። እነዚህ ሁለቱ የሚዋደዱ ናቸው። ፍሬ የሆኑበት አታፍጥባቸው። እባክህ ወንድሜ ተቀየስላቸው። ንግ ነይ ልጋብዝሽ ብላ ከኛ እያመጣቻት ባሏን ይዛ መታ ቲፎዞ አረገቻት።
Sister አንድ ለአንድ መወሰን በጣም ጥሩ ነው። Sometimes reserve አስፈላጊ ነው የሚባለው ነገር X። ለምሳሌ ደግሞ አንዳንድ ደግሞ እንትን ይሄ አላት ወጣት ምናምን ወይ ከአባቱ ማሳ በሬ ጠምዶ ያርስ ወይም የንግዱን ቤት አንቀሳቅስ፣ በሌሊት ሲዳብስ በቀንም ሲያስስ ይኸው ሆኖ አረፈ የሴቶች service። ነይ ደማም ነይ ድማም፣ ነይ ደማም ነይ ድማም፣ ነይ ደማም ነይ ደማም። ተወኝ ተወኝ sister እያየችን ግጥሙ ጠፋብኝ። Style ነው እያልሽ ታይ ጥብቆ ውስጥ አካልሽ ሊታይ ምንም አልቀረው። ተሰፍቶ ተሰፍቶሽ መቀነቱ ላንቺ ለጠየቀሽ ሁሉ እባክሽ አትፍቺ። አረ ዘመድዬን አንዲያው ያገሬ ልጅ እንዲያው ዘመድዬ ዕቃ ጠፋ ተብሎ አሻራ ሊያስነሱ እጃችን በብረት ዙሪያውን ሊዳስሱ አራት አምስቱን ዘርጓሉ ዘረጋን አራት ቀንሷሉ አንዷን አስቀረን። የነካ ሲፈራ ጨዋታ ወደደ በጓንት የሰረቀ ነፃ ወጥቶ ሄደ። ንጉን አይደማሙ sister ከሆነች ድንገት እሷ ልጅ የኔም ታለች የምታስጎመጅ ሁለት ልስጥህና እናድርጋት እንጂ አውቄ ነው እባክህ ያንተ የኔ ወዳጅ። ፎቅ መኪና ማየት ለማንም አይበጅ፣ ለማንም አይበጅ። እንዲያው በአጠቃላይ ኢትዮጵያውያኖች እንሰብሰብና ከፍቅር ቤታችን ለተተኪው ትውልድ እንዲያምር እንዲደርስ ቅርሳችን መወጣት አለብን የዜግነታችን። ፕሮሞተሮቹ እንወዳቸዋለን፣ ለሰው የሚመቹ እንተማመን። ማሲንቆ ተጫዋቾችንም አንዳንድ የጋብዙን፣ አንዳንድ የጋብዙን፣ አንዳንድ የጋብዙን። እናመሰግናለን።
በመጀመሪያ እድሉ ስለተሰጠኝ በጣም አመሰግናለሁ። በጣም አከብረዋለሁ ዘውዱን። በጣም በእውነት የተወሰነ በህይወቴ ላይ ለውጥ መንገድ ያሳየኝ ሰው ነው ዘውዱ። ስቱዲዮ ድረስ እየመጣ ጊታር ይዞ ስቱዲዮ ድረስ እየመጣ ሌሊት ቀን ከኔ ጋር እንደዚህ ነው እንደዚህ ነው መስራት ያለብህ፣ ይሄን እንደዚህ ነው መስራት ያለብህ እያለ ራሱ እየተቸገረ እኔን ሙያ ያስተማረኝ ዘውዱ በቀለ ነው። ላመሰግነው እወዳለሁ።
የሀገሩን የባህል ዘፈን በጥሩ ሁኔታ ከትላልቅ ከአሮጊቶች ትላልቅ ትላልቅ ሰዎችን ሰብስቦ ከራሱ ጋር አድርጎ እነዛው ቱባ ባህሎችን ሰዎችን አምጥቶ እዛ አድርጎ ሙዚቃ አቀነባብሮ ራሱ በዚህ በስቱዲዮ አለው ራሱ፣ እንደገና ደግሞ የዛ የጋሞ ጎፋ የጋሞና የጎፋዎችን ዘፈን እየተከታተለ ስርቻው ድረስ እየሄደ በራሱም እየገጠመ ምን እያለ የሚሰራ ትልቅ ልጅ ነው። የጋሞ ልጅ ነብዩ ይባላል።
ሀሁ የሚባለው ሙዚቃ ለመስራት በጣም ትልቅ አስተዋጽኦ ነበር ያደረግነው። በጣም ብዙ አስተዋጽኦ አድርገናል። ጻልቄ የተቀናጀ የትምህርትና የልማት ማህበር የሚባል NGO አለ ድርጅት። ከዛ ድርጅት ጋር ተባብረን ነው ሀሁ የሚባለው ሙዚቃ ለመስራት ከፍተኛ ትግል አድርገን የሰራነው ሙዚቃውን። ዘውዱም ጠቅሶታል። ትላልቅ ሰዎች ናቸው፣ ሙዚቃን ማያውቁ ናቸው ማለት ያው በእድሜያቸው በጣም ገፋ ያሉ አሉ። Choir ከስር ያለውን choir በጣም ይሰሩታል። ሰምተው ከሆነ ሙዚቃውን በጣም ይሰሩታል። እነሱን አምጥተው ወደ rhythm ውስጥ ለመክተት በጣም አስቸጋሪ ነበረ። በጣም የሚያስቸግር ነበረ። ያንን ሁሉ ተወጥተን ነው ይሄን ሀሁ የሚባለውን ለህዝብ ያቀረብነው። By the way clip cameraman ም editor ም ራሴ ቀረጽኩት እና ይሄ ነው። ክሊፑንም ስንሰራ በጣም አስቸጋሪ ነበር። ቅድም ትላልቅ ሰዎቹ እንደዚህ sync አለ፣ sync እየጠበቅክ የምታሰራው ነገር አለ። ስቱዲዮ ውስጥ የሰራውን ደግሞ እዛ ጋር ቀረጻ ስታደርግ ያው የራሳቸውን ቦታ ያለማወቅ ችግርም ነበረ። ያን ሁሉ አስተካክለን ነው ሰርተን ለህዝብ አሁን እንደምታዩት አይነት ደረጃ ያደረስነው ማለት ነው።
እዛ ጋር እንደው በድምጽ ታንጎራጉርልናለህ?
ሀ ሀሁ ቢደለብ
ኢስታና አይዛ ኦይዳ ኩሼ ዴንታ
ሀሁ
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 ፊደል አበበ
ኦትሬማና ኢሲቤዳና ኦትሬማና ኢሲቤዳና ሀሁ ሌቤቡ ፊደሌቤቡ ጋቦ
አሁ
ቀረ የምትለው ነገር ካለ ወይ ገጠመኝ ካለ?
Okay፣ ገጠመኝ አለኝ። እሷን ብቻ ላውራ።
እስቲ ያው።
አንድ ጊዜ የኔ ባለቤት የሻሸመኔ ልጅ ናት እና ሻሸመኔ ትሄዳለች ቤተሰቦቿን ለመጠየቅ። እዛ ቤተሰቦቿን እየጠየቀች በቃ እዛ እንትን ስትል ወንድሟ አጋጣሚ ከውጭ ይመጣል። ታላቅ ወንድሟ ይገባና እንዴት ነሽ ሰብለ፣ ደህና ነሽ ወይ? ስራ እንዴት ነው? ዘውዱ እየሰራ ነው ወይ ስራ ትለዋለች ይላታል። አዎ እየሰራ ነው፣ ምንም አይልም። እንዴት ነው አሁን እንቅስቃሴው ጥሩ ነው? አሁን ሰሞኑን ጾም ስለሆነ ዘውዱ እስከዚህ በቃ እንትን ነው አለች ስትል እንዴ ሉከንዳ ነው እንዴ እሱ የሚሰራው አለ። ይሄ ነው ገጠመኝ።
ከዕለታት አንድ ቀን parking ጠባቂዋን ከሩቅ አየሁና ባትና ዳሌዋን እሷን ለማናገር ብቆም ድርቅ ብዬ ትኬት ቆረጡብኝ መኪና ተብዬ። ነይ ደማም ነይ ደማም አይገጥመኝ። አንዴ ደግሞ ተቃራኒ ጾታ ቆንጆ አማረኝና ኦ ምሽት ልንገናኝ ቀጠሮ ያዝንና ከዛማ በኋላ በገንዘቤን አስጠፍታኝ አልጋኝ ዳበዳ አለቀኝ ስላለ የሆነ ለፍዳዳ ጆኒ ድረስልኝ አናግርና ላዳ አለችው። ከዛማ በኋላ መጣ መጣ ገንዘቤን አስጠፍታኝ ስትሄድ አናዳኝ ጓደኛዋን አልኩት ጠጋ በልልኝ አልጠጋልኝ በፍጹም አለኝ። ገፍትሬው ስቀመጥ አንድ ያገባልኝ ሹፌሩን አስቆሜ ድንጋይ ለቃቅሜ ወደ እሱ ዞር ስል ልመታው ቀድሜ ሽጉጡን አውጥቶ ሲል አንተ ማንን ነው አልኩት ፈጠን ብዬ ለታክሲው ታኮነ ለታክሲው ታኮነ ለታክሲው ታኮነ። አንዴ ደግሞ ያላገባሁትን ሚስት የሌለኝን ያላገባሁትን ሚስት የሌለኝን በጋብቻ ሆነ አውልቂያት ነው በጋብቻ ቀለበት አስጊጬ ጣቴን እባክሽን ላገባሽ ቀለበት ልሰር እስካሁን ማደነው እንዳንቺ አይነት ነበር። ወንዶችን ማመኔ እኔም እርም የለኝም ቀለበት እያየሁ አንተ አትሸውደኝም ስትለኝ ደንግጬ የምናገረው ባጣ ይህ አንቺና እኔ ነው አልኳት በፈታታ። ነይ ደማም ነይ ደማም ነይ ደማም ነይ ደማም አይገጥመኝ። አንዴ ደግሞ ጅንጀና እንደምነሽ ቆንጂት የኔ ማር ወለላ የቤታችን ግቢ ከኮምፒውተር ሌላ 10 ዘበኛ አለን ግን ነኝ ቤታችን ዘምኑ ማርቼዲስ ፓጃሮ ሰልችቶን ከኛ ቤት የጅንጀና ሀመር ሌክሰስ ኢንፊኒቲ ልናስመጣ ልከናል ኤክስፖርት። ኢትዮጵያ እኮ ሀብታችን ማንም ሰው አያውቀው። ስዊዝ ባንክን ግን ሞልቶ አጨናነቀው አልኳት። እመኚኝ እመኚኝ ግን ከዚህ ሁሉ ሀብት የሚያስደስተኝ ካራቴ እሰራለሁ black belt አለኝ። እንደዛ ስላ ተቋረጠችኝ። አንድ ጎረምሳ አለ የሚያስቸግረኝ፣ እስኪ ውሰጅኝ ወስዳ አሳየችኝ። ለካስ ደግሞ ፈልጦ ከእሷ ጋር ሲያየኝ ተወርውሮ ያዛት እኔን ገፍትሮኝ አሳያለሁ አልኩት ድንገት አምልጦኝ። ከዛማ በኋላ ክንዱን መጥጦ አይኑን አፍጦ አሳየኝ አሳየኝ ሲለኝ መታወቂያ አውጥቼ ዘፋኝ ነኝ አልኩት። መታወቂያ አውጥቼ ዘፋኝ ነኝ አልኩት። ነይ ደማም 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 እንዳው ዘመዴ ያላገባው እንዲያገባ በየስራ ዘርፉ ሁሉም እንዲተባ የህይወት ጎዳና እንዲያምር መንገዱ ራሱን ጠብቆ ወጣት ሴት ወንዱ ትንሹን ትልቁን ወጣቱን ደርቤ ሰላም እመኛለሁ ላሳደገኝ ህዝቤ፣ ሰላም እመኛለሁ ላሳደገኝ ህዝቤ። ዘውድዬ በርታ፣ ተስፍዬ በርታ፣ ስንትዬ በርታ፣ ወንድምዬ በርታ፣ እንበርታ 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 እንበርታ። እንግዲህ ቱፓኬ እባክህ አታምታታ። አመሰግናለሁ።
እንግዲህ ተመልካዮቻችን ከአርቲስት ዘውዱ በቀለና ከአርቲስት እንዳልካቸው የኔው ጋር ያደረግነው ቆይታ በዚህ ተጠናቋል። ሳምንት በሌሎች ፕሮግራሞች ተመልሰን እንመጣለን። እስከ ሳምንት ሰላም።